በስመ ሥላሴ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ድህነት በመጽሐፍ ቅዱስ መደብ ተብለው የተገለጹ የተለያዩ ነገሮች እናገኛለን። ከእነዚህም ለምሳሌ ያህል የሚከተሉትን መጥቀስ ይቻላል። ኖህና ቤተሰቦቹ በመርከብ አማካኝነት ከጥፋት ውሃ መዳናቸው፣ እስራኤላውያን ከግብፅ ባርነት ነፃ መውጣታቸው እና በባህር መካከል በደረቅ መሻገራቸውና ሲከተሏቸው ከነበሩት ጠላቶቻቸው እጅ መዳናቸው፣ ንዕማን ሶርያዊ ከነበረበት ለምጽ በዮርዳኖስ ውሃ ታጥቦ መዳኑ። እስራኤላውያን በንጉሥ በሕዝቅያስ ዘመን ከሰናክሬም እጅ በተአምራት መዳናቸው። ኖህም እነዚህን ሁሉ መዳናቸው ደህንነቶች ለጊዜው ደህንነቱ የተደረገላቸውን ሰዎች ያስደሰቱና ከመከራ ያዳኑ ነገሮችን ቢሆኑም ሁሉ ጊዜያዊና ደህንነታቸው በስጋና በዚህ ዓለም የተሰወረ ነበር። ይህም ማለት የሰው ልጅ መሰረታዊ ችግር ያልፍለታል፣ ሰውን ከተፈረደበት የሞት ፍርድ ያላዳነ፣ በሰው ልጅ የተጎሳቆለ ሕይወት ላይ ይህ ነው የሚባል መሰረታዊና ተጨባጭ ለውጥ ያላመጣ ነበር። ነገር ግን እነዚያ የማዳን ድርጊቶች እግዚአብሔርን በልጁ ሰው መሆኑንና መገለጥ በጊዜው ጊዜ ይፈጽመው ዘንድ ያለውን አማናዊ ደህንነት በጥላትና በምሳሌነት የሚያመለክቱ የተስፋ ጭላንጭሎች ነበሩት። ደህንነት ማለት ምን ማለት ነው? ደህንነት ስንል በኃጢአት ምክንያት የወደቀውና የጎሰቆለውን የሰው ልጅ ከደረሰበት ድቀትና ሞት ሙሉ በሙሉ ነፃ መውጣቱንና አጥቶት የነበረውን ጸጋ ማግኘቱን፣ መጀመሪያ ከመበደሉ በፊት ወደ ነበረበት ሁኔታ ከዚያም ወደ በለጠ ደረጃ መመለሱን ማለታችን ነው። የመዳን ትምህርት ነገር ደህንነት የቤተ ክርስቲያን ትምህርት መሰረትና የማዕዘን ድንጋይ ነው። ማንኛውም አስተምህሮና ሀሳብ የሚመዝነውና የሚላከው በነገረ ድህነት መሰረት ነው። ከነገረ ድህነት ጋር የሚጋጭና የሚቃረን ትምህርት ሁሉ ፈጽሞ ተቀባይነት የለውም። የአንድ ትምህርት ወይንም አስተሳሰብ ይዘትና አካሄድ ሲተነተን የሰውን መዳን ከንቱ የሚያደርግና የሰው ልጅ አልዳነም በሚል አቅጣጫ የሚወስድ ከሆነ የተለያየና የተወገዘ ነው። ስለሆነም ከሐዋርያት ጀምሮ ከዚያ በኋላ የተነሱ ቅዱሳን ሊቃውንት የመናፍቃንን አስተባብርና ትምህርት ሲመዘግቡና ሲመዝኑና ከንቱነቱንና ስህተቱን ሲያጋልጡ የኖሩት በነገረ ድህነት ማጣሪያነትና መመዘኛነት እያጣሩና እየመዘኑ ነበረ። የሰው ልጅ ዳነ ስንል በአጠቃላይ የሚከተሉትን ያካትታል። ተፈርዶበት የነበረው የሞት ፍርድ ተወገደለት፣ ተነስቶት ተወስዶበት የነበረውን ሕይወት ተመለሰለት ማለታችን ነው። የሰው ልጅ በበላህ ቀን ሞትን ትሞታለህ ተብሎ አስቀድሞ ተነግሮት የነበረው የሞት ማስጠንቀቂያ በገቢር ተፈጽሞበት በሰውነቱ ላይ ሞትን ነግሶበት የሞት ገዥን ሆኖ ነበር። ኦሪት ዘፍጥረት ምዕራፍ 2 ቁጥር 17።
በሕይወተ ሥጋ እያለን ኑሮውን በጸሎተ ሞት፣ በጽላሎተ ሞት፣ በሞት ጥላ ስር ውስጥ የወደቀና በሞት በፍርሃት የታጠረ፣ ሲሞትም ነፍሱ በጽርዓት ተለይታ ሥጋው ወደ መቃብር ነፍሱ ወደ ሲኦል በመውረድ በጭንቅና በመከራ ይኖር ነበር። ጌታችንና መድኃኒታችን ኢየሱስ ክርስቶስ ሙቶ የሚስማማውን የእኛን ሥጋ በማዋሃድ ሞታችንን ሞተ። በሞቱ ሞትን አጠፋልን። የእርሱን ሕይወት ለእኛ ሰጠን። ሞትን በትንሣኤው ለወጠልን። የመቃብርን ይዞ የማስቀረትና ሰውነታችንንም የማፍረስና የመለወጥ ኃይል ድል በማድረግ መቃብር ተይዞ ፈርሶ በስብሶ መቅረትን አጠፋልን። በብሉይ ኪዳን የነበሩ ወገኖቻችን የሚኖሩት በሞት ፍርሃት ነበር። ሲሞቱም በጻዕር በመከራ ነበር። ነቢዩ ዳዊት ይህን በዚያን ዘመን የነበረውን ፍርሃተ ሞት ሲገልጽ እንዲህ ይላል። ወደንገፀኒ ልብየ በላዕሌየ ወጸንዐ ድንጋፄ ሞት ፍርሃት እምረዓድ አኀዘ ወደፈነኒ ጽልመት ወዕቢ መኑ ይሁበኒ ክንፈ ከመ ርግብ እስርር ወእውፍር። ልቤ በላዬ ተናወጠችብኝ፣ የሞት ድንጋጤም ወደቀችብኝ። ፍርሃትና እንቅጥቅጥም መጡብኝ፣ ጨለማም ሸፈነኝ። በርሬ አርፍ ዘንድ እንደ ርግብ ክንፍ ማን በሰጠኝ። የዳዊት መዝሙር ምዕራፍ 54 ቁጥር ከ4 እስከ 7። ልበ አምላክ የተባለው ዳዊት በመዝሙሩ እንዲህ አድርጎ የገለጸው በዘመነ ኦሪት ሰው ሁሉ ሞትን ከመፍራቱ የተነሳ ፍርሃተ ሞት ሲያስጨንቀውና ልቡ ሲደነግጥበት የነበረ መሆኑንና ከዚያም የተነሳ ከሞት ፊት ለመደበቅ በርሬ አርፍ ዘንድ ክንፍን ማን በሰጠኝ እስከ ማለት ድረስ መሄጃ ያጣ የተጨነቀ የነበረ መሆኑ ነው። ይህን የሰው ልጅ ሲያስፈራራና ሲያስደነግጥ የኖረውን ሞት ከስሩ ነቅሎ ያጠፋልንና ያስወግድልን ዘንድ ክብር ምስጋና ለዘላለሙ ለእርሱ ይሁንና ጌታችንና መድኃኒታችን ኢየሱስ ክርስቶስ ሰው ሆኗል። ሐዋርያው እርሱ ደግሞ በሞት ላይ ስልጣን ያለውን በሞት እንዲሽር ይኸውም ዲያብሎስ ነው። በሕይወታቸውም ሁሉ ስለ ሞት ፍርሃት ባርነት ታሰሩ የነበሩት ሁሉ ነፃ እንዲያወጣ በሥጋና በደም እንዲሁ ተካፈለ አሉ። ዕብራውያን ምዕራፍ 2 ከቁጥር 14 እስከ 15። ቅዱስ አትናቴዎስ ሐዋርያዊ የቃሉን ሥጋ መሆን በተናገረበት ድርሳኑ ስለዚህ ሲናገር እንዲህ አለ። በሞት ካልሆነ በቀር የሰው ልጅ ሊወገድ እንደማይችል እግዚአብሔር ቃል ባየ ጊዜ እርሱ በባሕርዩ የሚሞት ስለሆነ ስለ ሁሉም መሞት ይችል ዘንድ የሚሞት የእኛን ሕይወት ተዋሃደ። የእኛ ባሕርይ ከተዋሃደ ቃል የተነሳ የማይሞት ወይም የማይሞት ይሆን ዘንድ መፍረስን መበስበስም በትንሣኤ ይጠፋ ዘንድ ያስነሳውን ሥጋ ከበደል ንጹሕ የሆነ መስዋዕት አድርጎ በማቅረብና ለሞት በመስጠት ሞትን ከወገኖቹ አስወገደ። የሞትን ዕዳ ሞትን በመክፈል ከእኛ አስወገደው። ሞትና ጥፋት የእኛን ሥጋ ከተዋሃደ ከአካላዊ ቃል የተነሳ እኛ ሊገዛና ሊይዝ አልቻለውም። የሁሉ ጌታ መድኃኒታችን መጥቶ ሞትን ድል ባያደርገው ኑሮ የሰው ዘር ጠፊ ነበር። ባያደርገው ኑሮ የሰው ዘር ጠፊ ነበር። ስለዚህም ክርስቶስ በሞቱ ድል ካደረገ ወዲያ ሞት ኃይሉን የጣለ ደካማ፣ የቀድሞ አስፈሪነቱ ቀርቶ በክርስቲያኖች ዘንድ መሳለቂያና ወደ ማለፊያ ዓለም መሄጃ መንገድ ሆኗል። በዘመነ ክርስትና ሞት ጥፍሩ እንደ ወደቀ፣ ጥርሱ እንደረገፈና ኃይሉ እንደ ደከመ፣ ከዚህ የተነሳ የሕፃናት መጫወቻ እንደ ሆነ አንበሳ እንዲሁ መርዝ እንደ ወጣና ምንም ጉዳት ማድረስ እንደማይችል እባብ ሆኗል። ሞት በሰው በአዳም በኩል መጥቶ በሰው ላይ እንደ ነገሰ በዚሁ መንገድ ሰው በሆነ የእግዚአብሔር ቃል ሞት ተወገደ፣ ትንሣኤ ሕይወት ተገኘ። ቅዱስ ጳውሎስ ሞት በሰው በኩል ስለመጣ ትንሣኤ ሙታን በሰው በኩል ሆኗል። ሁሉም በአዳም እንደሚሞቱ እንዲሁ ሁሉ በክርስቶስ ደግሞ ሕያው ይሆናሉ እንዳለ አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 21 እስከ 22። አሁን ሰው የሚሞተው አፈር ነህና ወደ አፈር ትመለሳለህ ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 በሚለው በቀደመው ፍርድ ትንሣኤን ሳይሆን ለትንሣኤ ነው። ከአሁን በኋላ እንደ ቀድሞ ለኩነኔ እንዲሞት ነገር ግን ደግሞ ከሞት ተነስቶ የሁሉን ትንሣኤ እንደሚጠብቅ ሰው በራሱ ጊዜ የሚያደርገውን ትንሣኤ ዘጉባኤ እንጠብቃለን። አንደኛ ጢሞቴዎስ ምዕራፍ 6 ከቁጥር 15። ሐዋርያው ነገር ግን ሰው ሙታን እንዴት ይነሳል? በምንስ ዓይነት አካል ይመጣል? የሚል ይኖር ይሆናል። አንተ ሞት፣ አንተ ሞኝ፣ አንተ የምትዘራው ካልሞተ ሕያው አይሆንም በማለት ዘር ካልዘራና በአፈር ውስጥ ካልሞተ ሕያው ሆኖ ለመብቀልና ለማፍራት እንደማይችል ሁሉ የሰው ሞትም እንዲሁ በአዲስ ሰውነት ለመነሳት መሆኑን አስረዳ። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 35 እስከ 36። መቃብርም ለዘላለም በዚያው ውስጥ ይዞ የሚያስቀር ሳይሆን እስከ ትንሣኤ ድረስ የሚቆይበትና ከዚያም የሚሰበስበው የማይሰበስበው፣ የሚሞተው የማይሞተውንም ለብሶ የሚያነሳበት ነው። በዚያን ጊዜም በኃጢአት ምክንያት ከሰው ተፈጥሮ በኋላ የመጣው የኋለኛው ጠላት ሞት ድል ይነሳል። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 26። እሳት የሚኖረው የሚቃጠል ነገር እስካለ ድረስ ብቻ እንደሆነ ሁሉ ሞትም ከትንሣኤ በኋላ የሚሞት ሰውነት ስለማይኖር ራሱ ይሞታል፣ ለዘላለም ይጠፋል። ይህን ነው ሐዋርያው በመልእክቱ እንዲህ በማለት የገለጸው። ሙታንም የማይበሰብሱ ሆነው ይነሳሉ፣ እኛም እንለወጣለን። ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊሰበስብ ይገባዋልና። ዳሩ ግን ይህ የሚበሰብሰው የማይበሰብሰውን ሊለብስ፣ ይህም የሚሞተው የማይሞተውን ሊለብሱ፣ በዚያን ጊዜ ሞት ድል በመነሳት ተዋጠ ተብሎ የተጻፈው ቃል ተፈጽሟል። አንደኛ ቆሮንቶስ ምዕራፍ 15 ከቁጥር 51 እስከ 55። ወደ እግዚአብሔርና ቅዱሳን አንድነት ተመልሰን ስለምንስ አገኘን? ሰው ከእግዚአብሔር አንድነት ተለይቶ የተስፋ ቦታውን አጥቶ ከዓለመ መላእክት ወደ ዓለመ እንስሳት ተጥሎ ነበር። ክብር ምስጋና ይገባውና አካላዊ ቃል እግዚአብሔር ወልድ በተለየ አካሉ ሰው ሆኖ ሰው ወደ ወደቀበት ወደዚህ ዓለም መምጣትና በእንስሳት በረት በመወለድ የሰው ልጅ ወደ ራሱ ኅብረትና አንድነት መለሰው። በዚያም በመላእክት ከሰዎች ጋር በአንድነት በሐሴት ለእግዚአብሔር ስብሐት ለእግዚአብሔር በሰማያት ወሰላም በምድር ሥምረቱ ለሰብእ። ክብር ለእግዚአብሔር በሰማያት ይሁን፣ ሰላምም በምድር ለሰውም በጎ ፈቃድ በማለት ሰው ወደ እግዚአብሔር መመለሱን ደስታቸውን ገለጹ። ሉቃስ ምዕራፍ 2 ቁጥር 14። በመስቀሉ ቤዛነት በሰውና በእግዚአብሔር መካከል የነበረው የጠብ ግድግዳ ፈረሰ። ቅዱስ ጳውሎስ ለኤፌሶን ክርስቲያኖች በላከው መልእክቱ ይህን እንዲህ ሲል ገልጾታል። ሁለቱን የዋህ በአዋጅ የተናገሩትንም ትእዛዛትን ሕግ ሽሮ በመካከል ያለውን የጥል ግድግዳ በሥጋው ያፈርስ እርሱ ሰላማችን ነውና። ይህም ከሁለታቸው አንድ አዲስን ሰው በራሱ ይፈጥር ዘንድ ሰላምንም ያደርግ ዘንድ ጥልንም በመስቀሉ ገድሎ በእርሱ ሁለታቸውንም በአንድ አካል ከእግዚአብሔር ጋር ያስታርቅ ዘንድ ነው። መጥቶም ርቃችሁ ለነበራችሁ ለእናንተ ሰላምን፣ ቀርበው ለነበሩትም ሰላምን የምስራች ብሎ ሰበከ። በእርሱ ሥራ ሁላችን በአንድ መንፈስ ወደ አብ መግባት አለብንና። ኤፌሶን ምዕራፍ 2 ቁጥር 14 እስከ 18። ክርስቶስ ሰላማችንን ብቻ አይደለም፣ ይህም ስለ ራሱ መስዋዕት አድርጎ በመስጠት አመጣ እንጂ። ሰው ከፈጣሪው ጋር ከተጣላበት ጊዜ ጀምሮ ሐዘን የከበበውና የተቅበዘበዘ ነበር። ነቢያት በትንቢት ሜጥከ ላህየ ወአስተፍሥሕከኒ ወሰጠቅየ ወሐሤት አቅኒትከ፣ ለቅሶዬንም በደስታ ለወጥክልኝ፣ ማቄንም ቀደደህ ደስታንም አስታጠቀኝ ብሎ እንደ ተናገረ ሐዘኑን አስወግዶ ደስታን ሰጠው። መዝሙረ ዳዊት ምዕራፍ 29 ቁጥር 10። መድኃኒታችንም ሰላሜንም እተውላችኋለሁ፣ ሰላሜንም እሰጣችኋለሁ አለ። ዮሐንስ ወንጌል ምዕራፍ 14 ቁጥር 27። ይህንም በመስቀሉ ላይ ባደረገው መስዋዕትነት አረጋገጠ። በዚህም ከቅዱሳን አንድነት ደመረን። ሐዋርያው ቅዱስ ጳውሎስ ክርስቶስ በመስቀሉ ቤዛነት ጥልን ማስወገዱንና ሰላምን ማድረጉን ከገለጸ በኋላ የዚያን ተከታይ ውጤት ሲናገር እንዲህ አለ። እምይእዜ ኢኮንክሙ ነግደ ወፈላሴ እንተ አንትሙ ሰብአ ሀገሪቶሙ ለቅዱሳን ሰብአ ቤተ እግዚአብሔር። እንግዲያስ ከእንግዲህ ወዲህ ከቅዱሳን ጋር ባላገሮች እና የእግዚአብሔር ቤተ ሰዎች ናችሁ እንጂ እንግዶችና መጻተኞች አይደላችሁም። ኤፌሶን ምዕራፍ 2 ቁጥር 19። እንዲሁም በዕብራውያን መልእክቱ ይህንኑ በመልእክት ማለትም የሰውን ወደ ቅዱሳን አንድነት መመለስ ሲናገር እንዲህ ሲል፣ ወደ ጽዮን ተራራና ወደ ሕያው እግዚአብሔር ተራራ ደርሳችኋል፣ ወደ ሰማያዊቱ ኢየሩሳሌም በደስታም ወደ ተሰበሰቡበት ወደ አእላፋት መላእክትም በሰማያት ወደ ተጻፈ ወደ በኵራን ማኅበር የሁሉም ዳኛ ወደ ሆነ ወደ እግዚአብሔር ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች የአዲስ ኪዳንም መካከለኛ ወደሚሆን ወደ ኢየሱስ ደርሳችኋል። ዕብራውያን ምዕራፍ 12 ቁጥር 22 እስከ 24። ጌታችንም ሰውን አስቀድሞ በመብል ምክንያት ከእርሱ ተለይቶ ነበርና በፍጹም ቸርነትና ፍቅሩ ራሱ መብልንና መጠጥን አድርጎ በመስጠት ሥጋዬን የሚበላ ደሜንም የሚጠጣ በእኔ ይኖራል፣ እኔም በእርሱ እኖራለሁ። አንደኛ ዮሐንስ ምዕራፍ 6 ቁጥር 57 በማለት በራሱ መስዋዕትነት ከራሱ ጋር ፍጹም አንድነትን ሰጠን። ከእርሱ ጋር አንድ የምንሆንበትን የቤዛነት ስራ በመስቀል ላይ ከፈጸመ በኋላ ይህን እስከ ዕለተ ምጽዋት ድረስ በሚስጥራተ ቤተ ክርስቲያን አማካይነት እንደሚቀጥል አደረገ። ልጅነቱ ተመለሰለት። የጸጋ ቸርነቱን ልጅነቱንና ክብሩንም አጥቶ በባርነት ውስጥ ሆኖ ተዋህደ ለነበረው የሰው ልጅ ዳግመኛ ከእግዚአብሔር የሚወለድበትና ልጅነቱን የሚያገኝበት ጥምቀትን ሰጠው። ይህም የልጅነት ጸጋም ለሌሎቹ ከእግዚአብሔር ለሚገኙ ጸጋዎች ሁሉ መሰረት ነው። ልጁ ከሆነ ዘንድ የአባቱን ንብረት ለመውረስ ይችላልና። ይህም የአባቱና የልጅነቱን ግንኙነት በውስጡ የሚያድርበት መንፈስ ቅዱስ እንዲመሰክርለት አደረገ። የእግዚአብሔር ልጅ መሆናችንና ያለ መንፈስ ራሱ ከመንፈሳችን ጋራ ይመሰክራል እንዲል ሮሜን ምዕራፍ 8 ቁጥር 16። እንዲህም ይኸው ሐዋርያ ለልጆቹንም ስለሆናችሁ እግዚአብሔር አባ አባ አባት ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ። ስለዚህ ከእንግዲህ ወዲህ ልጄ ነህ እንጂ ባሪያ አይደለህም። ልጄም ከሆነህ ደግሞ በክርስቶስ የእግዚአብሔር ወራሽ ነህ። ገላትያ ምዕራፍ 4 ቁጥር 6። ከእንግዲህ የባርነት መንፈስ ሳይሆን አባ አባት ብለን የምንጠራበትን የልጅነት መንፈስ ሰጠን። ሮሜ ሰዎች ምዕራፍ 8 ቁጥር 15። ከእርሱም ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያዬ ጌታው የሚያደርገውን አያውቅምና፣ ወዳጆቼ ግን ብያችኋለሁ። ከአባቴ ያሰማችሁትን ሁሉ ለእናንተ አስታውቂያችኋለሁና በማለት በኃጢአት በተፈጠረ የጠብ ግድግዳ ምክንያት ከምስጢሩ ርቀው ከአንድነቱ ተለይተን በባርነት እንኖር የነበረውን ሁኔታ አስወግዶ የእርቅና የልጅነት መግለጫ የሆኑትን ፍቃዱን ማውጣትና ማወቅንና ከባርነት ነፃ ማውጣትን ሰጠን። የዮሐንስ ወንጌል ምዕራፍ 15 ቁጥር 15። የፈቃዱ ምስጢር አስታውቆናልና ያለው ለዚያ ነው። ኤፌሶን ምዕራፍ 1 ቁጥር 9። በኃጢአትና በፍትወታት እኩያት ላይ ያቋቋምና የማሸነፍ ኃይልና ስልጣን አገኘ። ሰው በበደልና ከእግዚአብሔር በተለየ ጊዜ በሰውነቱ ላይ እንደ አረም በቅለው ሰልጥነውበትና ድል አድርገውበት ያስጨነቁትና ይገዙት በነበሩ በእኩያትም ሕሊናና ፍትወታት ላይ ሙሉ ኃይል አገኘ። ለኃጢአት ባሪያ ሆኖ መገዛቱ ቀርቶ ኃጢአት የሚሸነፍበትን ኃይል አገኘ። ቅዱስ ጳውሎስ ከእንግዲህ ወዲያ ከኃጢአት ድን እንዲገዛ የኃጢአትን ሥጋ ይሽር ዘንድ አሮጌው ሰዋችን ከእርሱ ጋር እንደ ተሰቀለ እናውቃለን በማለት የገለጸውን ይህ ነው። እንዲሁም አሁን ግን ከኃጢአት አርነት ወጥታችሁ ለእግዚአብሔር ተገዝታችሁ ለቅዱሳን ፍሬ አላቸው አለ። ወደ ሮሜ ሰዎች ምዕራፍ 6 ቁጥር 6 ከ20 እስከ 22። ወደ ሮሜ ሰዎች ምዕራፍ 7 ቁጥር 4 እስከ 6። ፈጣሪውን እንዲያውቅ ተደረገ። እግዚአብሔር ሰውን በመልኩና በአርአያው የፈጠረውን ሩቅ ያልሆነና በእርሱ ዘንድ ያለ የፈጣሪውን አርአያ እያሰበና እየተመለከተ በፍቅሩ ሆኖ በተዘክሮና ጸንቶ እንዲኖር ነበር። ሰው ግን የተደረገለትን ታላቅ ነገር ረስቶ በጸጋው መጠቀምን ትቶ በአርአያውና በመልኩ የፈጠረውን እግዚአብሔርን ረሳ። መርሳት ብቻም ሳይሆን ያገለግሉት።